በኢፌዴሪ የውጭ ጉዳይ ሚኒስቴር የህብር ቀን በተለያዩ መርሃ ግብሮች ተከብሮ ውሏል። በመርሃ ግብሩ ላይ ኢቲቪ ያነጋገራቸው የውጭ ጉዳይ ኢንስቲትዩት ምክትል ዳይሬክተር ዶክተር አዲስ ዘነበ ኢትዮጵያ የህብረ ብሔራዊ ማንነትን ከፍ ማድረጓ ለተለያዩ ድሎች አብቅቷታል ብለዋል።
ህብር በአንድነት መምጣት፣ ብዝሃነትን ያማከል ህብረ ብሔራዊ ማንነትን ከፍ ማድረግ ለድሎች ትልቅ ምክንያት ነው። ስለዚህ ዋናው የድላችን ምንጭ በህብረት አንድ ላይ መምጣታችን፣ ይሄ የእኛን የ political ባህል፣ የኢኮኖሚ ጥንካሬያችንን፣ ችግሮችን የመቋቋም አቅማችንን ከፍ እያደረገ የኢትዮጵያን አዲስ ንጋትና ታላቅነት የሚያበስር ሂደት ነው።
ኢትዮጵያ ጥቅሟን ለማስጠበቅም በዲፕሎማሲው ረገድ የሰራቸው ስራም በታላቁ ህዳሴ ግድብ ላይ በአንድም ሆነ በሌላ መንገድ ሲቃጣ የነበረውን ጥቃት መመከት እንዳስቻላት ገልጸዋል።
ይህን ግድብ እንግዲህ ለመስራት በቀጠናው ብቻ ሳይሆን በዓለም የነበረው የተለያየ ሽኩቻ፣ በእጅ አዙርም የነበሩ ሂደቶች ነበሩ። የኢትዮጵያ ጽኑ አቋም የነበረው ግን እውነት ላይ የተመረኮዘ የጋራን ሀብት በጋራ የመጠቀም ፍላጎት ላይ mutual beneficial የሆነን ሚና የማምጣት ዙሪያ ላይ ከመሆኑ ጋር አብሮ ተያይዞ እዛ ላይ ደግሞ ያለው ጽናት፣ ከጀርባው ደግሞ የነበረው የህዝብ ርብርብና ድጋፍ ለዲፕሎማሲው ስኬት ከፍተኛ ሚና ተጫውቷል። እንደምታውቀው በተለያዩ አይነት መድረኮች ኢትዮጵያ በዚህ ጉዳይ ላይ እንድታብራራ ትጠይቃለች። በተለያዩ ታላላቅ ሀገራት ላይ እንድታወራ ተደርጓል። ለዚህ ሁላ constant narrative ነበር ላለፉት 7 ዓመታት ሲገለጹ የነበሩት። ይሄ የጽናት መገለጫ ነው።
ኢትዮጵያ የህዳሴ ግድብ ግንባታን ማጠናቀቋ በቀጠናው ያለውን ተሰሚነቷን የሚያጎለብትላት ነው ያሉት ዶክተር አብዲ፣ ይህም ያለንን የውሃ ሀብት ከዕዳ ወደ ምንዳነት መቀየር አስችሏል ብለዋል።
እነዚህ ያሉን የውሃ ሀብቶች ከዕዳነት ወደ ምንዳነት እየቀየርን ያለንበት ሂደት ላይ ነን ያለ ነው ማለት ነው። እነዚህን asset ኦቻችንን ወደ ራሳችን ጥቅም ላይ የምናዋልበትን መንገዶች የጀመርንበት ሂደት ነው። ይሄን ለማከናወን ግን እያንዳንዱ እድገት በትግል ነው የሚመጣው። ትግሉ የተለያየ አይነት መልክ አለው። በመሳሪያ የምናደርገው ትግል አለ፣ በደም የምናደርገው ትግል አለ፣ በላብ በልፋት ደግሞ የምናደርጋቸው ትግሎች አሉ። ይሄ አይነት ነገር መምጣቱ ግን ምንድነው አንዱ ትልቁ ሌላኛው ኢትዮጵያ ውስጥ የነበረ የ strategic engagement ና እይታ ላይ ከፍተኛ paradigm shift እንዲመጣ ምክንያቱ ነው።
ዶክተር አብዲ ህብራዊነትን መጠበቅ በአገር ውስጥ ጉዳዮች ላይም ያለው አስተዋጽኦ ከፍተኛ መሆኑን ገልጸዋል።